ብዙ ጊዜ መንዙማ እሰማለሁ እና መንዙማን ስሰማ ለነቢዩ ሙሐመድ ብዙ ውዳሴ አለ እና ለምን ለሌላ ነቢያቶች አይወደሱም? ወይስ ደግሞ ከእሳቸው እኩል ለምን አይጠሩም? በነቢያት መልኩ of course በእስልምና የእሳቸው ፍቅር በጣም ብዙ ሰው በጣም ነው የሚወዳቸው like እና ከፍቅርም ሊሆን ይችላል፣ ሃይማኖቱም ስላዘዘም ስላላዘዘም ሊሆን ይችላል፣ ከፍቅርም የተነሳ ሊሆን ይችላል። ግን ለምን እሳቸው ብቻ ላይ focus አደረገ? ለምን ሌሎቹ ነቢያት ላይ focus አላደረገም? ይሄ ነው ጥያቄ። ያን ያህል ጥያቄ የለኝም።
እኔ መንዙማም ነሺዳም አዳማጭ አይደለሁም። ቁርአን ነው የማዳምጠው እና እስቲ ኡስታዝ ይመልስልሃል በዚህ ዙሪያ ላይ ማለት ነው። ኡስታዝ እስቲ ተቀበል።
መርሐባ። እሺ፣ እንደ ኢስላም መንዙማ የሚባለው ነገር ከኢስላም አይደለም። እሺ፣ just ለነቢያችን ሰለላሁ ዐለይሂ ወሰለም መንዙማ የሚባል ነገር አላስተማሩም። ዳዕዋንም በዚህ መንገድ አላስተማሩም። ጠሪቀት ዳዕዋ የዳዕዋ አካሄድ መንገድ አለው ራሱ እስላም። የአላህን ቃል እና የመልእክተኛውን ቃል ስነ ስርዓት ባለው መልኩ ለሰዎች ማድረስ ነው። በአስተምሮ ደረጃ ነው እዚህ ድረስ የደረሰው እንጂ እነዚህ መንዙማዎች ምናምን እስላም እንትን አይላቸውም። ሌላው ነገር ምናልባት ነቢ ሰለላሁ ዐለይሂ ወሰለም ሲያወድሱ ሰምተህ በዚያ ላይ ለምን ሌሎቹን እንትን አላለም ከሆነ እኛ ነቢያችን ሰለላሁ ዐለይሂ ወሰለምን ልክ እንደ ሌሎቹ ነቢያቶች ከነቢይነት አንጻር ደረጃ ነቢይነታቸውን ሁላቸውንም የምናምን ነን። ሌላኛው ነገር በእርሳቸው ላይ ወሰን የሚታለፉ ነገራቶች አሉ። ምናልባት ሰምተህ ከሆነ እርሳቸውን ወደ መለኮታዊ ባህሪ ከፍ ወደ ማድረግ በእነዚህ በመንዙማዎች ላይ ውዳሴ በሚል ስም የሚገርማችሁ እነዚህ አካሎች እንደሚመጡ ነቢ ሰለላሁ ዐለይሂ ወሰለም በትንቢት ተናግረዋል። በማስጠንቀቅ አይነት ቃል ተጠቅመው ማለት ነው። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? لا تطروني كما أطرت النصارى ابن مريم إنما أنا عبد فقولوا عبد الله ورسوله አሉ። አደራችሁን ኡመቶቼ፣ ክርስቲያኖች የማርያምን ልጅ ከልኩ በላይ ከፍ ከፍ እንዳደረጉት በምስጋና ስም እኔንም ከልኬ በላይ ከፍ ከፍ እንዳታደርጉኝ እንደሱ ብሎ ተናገሩ። በውስጡ ይህ ቃል ምን አለው? በሰዓቱ ነቢ ሰለላሁ ዐለይሂ ወሰለምን ከልካቸው በላይ ከፍ ከፍ የሚያደርግ የለም። ሰሃቦች እንደዛ አላደረጉም። ነገር ግን ወደፊት እንደሚመጡ በማስጠንቀቅ አይነት ትንቢት እየተናገሩ ነው። ገብታቸዋል። ወደፊት እርሳቸውን እናመሰግናለን በሚል ስም ከልካቸው ከፍ ከፍ የሚያደርጉ ልክ መሲሁን ወደ መለኮታዊ ባህሪ እንዳነሱት ለእርሳቸውም እንዲህ አይነትን ባህሪ የሚሰጡ አካሎች እንደሚመጡ እየተናገሩ ነው። ይህ በጣም የሚገርም ነው። በውስጡ ትንቢትን የያዘ የሆነ ማስጠንቀቂያ ቃል ነው ከነቢያችን ሰለላሁ ዐለይሂ ወሰለም لا تطروني كما أطرت النصارى ابن مريم إنما أنا عبد فقولوا عبد الله ورسوله አሉ። ክርስቲያኖች የማርያምን ልጅ እናመሰግናለን ብለው ከልኩ በላይ ከፍ ከፍ አድርገው ወደ መለኮት እንዳነሱት እኔንም ልክ እንደርሱ ከልኬ በላይ ከፍ ከፍ እንዳታደርጉኝ እኛ የአላህ መልእክተኛና አገልጋዮች እንጂ ሌላ አይደለንም ብለው ተናገሩ። ስለዚህ እነዚህ መንዙማዎች ኢስላምን አይወክሉም። ኢስላም እስላማዊ ፊልም፣ እስላማዊ መንዙማ፣ እስላማዊ ነሽዳ የሚባል ነገር የለው። በዚያ ውስጥ የሚባሉ እርሳቸውን ወደ መለኮታዊ ባህሪ ከፍ የሚያደርጉ ውዳሴዎችና ምስጋናዎች በፍጹም እስላምን አይወክሉም። ነቢ ሰለላሁ ዐለይሂ ወሰለም ይሄን እንዳውም አስጠንቅቀዋል። እና ስለዚህ ነቢያቶችን ሁላቸውንም እንወዳለን፣ እናከብራለን። ይበላለጣሉ ወይ ከተባለ ነቢያቶች አዎ ይበላለጣሉ። ነቢያቶች አምስቶቹ ኡሉል ዐዝም የተባሉት ከሁሉም ነቢያት ላቅ ያለ ደረጃና ቦታ አላቸው። ከዚያ ደግሞ ከነዚህ ከአምስቶቹ የመጀመሪያ ነቢ ሰለላሁ ዐለይሂ ወሰለም፣ ከዚያ ኢብራሂም፣ ከዚያ ሙሳ፣ ከዚያ ኑሕና ዒሳ ዓለይሂ ሰላም እነዚህ ናቸው። አላህ ስብሐነ ወተዓላ በሁለት ቦታ ላይ አምስቱን ይገልጻቸዋል። በሱረቱል አሕዛብ ላይ ምን ይላል? وإذ أخذنا من النبيين ميثاقهم ومنك ومن نوح وإبراهيم وموسى وعيسى ابن مريم وأخذنا منهم ميثاقا غليظا ይላል። በሱራ ሹራ ላይ አላህ ስብሐነ ወተዓላ ልክ እንዲሁ ሲጠቅሳቸው አምስቱን ምን ይላል? شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። እነዚህ ነቢያቶች በጣም ታላላቅ ደረጃ አላቸው። ከሁላቸውም ደግሞ የመጀመሪያ ነቢ ሰለላሁ ዐለይሂ ወሰለም ናቸው። እንዴት እርሳቸው እንደሚበልጡ ማስረጃ አላቸው ከተባለ፣ አዎ፣ ነቢያችን ሰለላሁ ዐለይሂ ወሰለም ቃል በቃል ሲናገሩ ምን አሉ? فضلت على الأنبياء من قبلي بخمس كانت الأنبياء من قبلي ترسل إلى قومها خاصة فأرسلني الله إلى الناس كافة አሉ። ከቀደሙትና ካለፉት ነቢያቶች በአምስት ነገር እኔ በለጥኩኝ አሉ ነቢ ሰለላሁ ዐለይሂ ወሰለም። የበለጡበት የመጀመሪያው ምንድን ነው ሲናገሩ፣ ቀደምት ነቢያቶች ለወገኖቻቸው ለህዝቦቻቸው ብቻ ነበር የሚላኩት አሉ። እኔ ደግሞ አጠቃላይ ለሰዎች ሁሉ ለዓለም ተልኬያለሁኝ አሉ።
ለዚህም ለናሙናነት ያክል የሁለቱን ነቢያት እናንሳ። ለምሳሌ መሲሁ ወዴት ነው የተላከው? ነቢ ሰለላሁ ዐለይሂ ወሰለም ወዴት ነው የተላኩት የሚለው በቁርአን ላይ ተገልጿል። መሲሁ ወዴት እንደተላከ ራሱ ሲናገር ምን ይላል? وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم። የማርያም ልጅ ዒሳ ለህዝቦች እንዲህ ባለ ጊዜ አስታውስ ይላል። እናንተ የእስራኤል ልጆች ሆይ፣ እኔ ወደ እናንተ የተላኩላችሁ የአላህ መልእክተኛ ነኝ አለ ይላል። ወደ ማን? እናንተ የእስራኤል ልጆች እያለ እየጠራቸው ማለት ነው። አላህ ስብሐነ ወተዓላ በመልአኩ ገብርኤል በኩል ለመርየም ዓለይሃ ሰላም ስለ ልጇ ቀድሞ ሲነግራት ምን ይላል? ورسولا إلى بني إسرائيل፣ ወደ እስራኤል ልጆችም መልእክተኛ አድርጎ ይልከዋል ልጅሽን ብሎ በሱራ አልዕምራን ላይ ይነግራታል። ልክ እንደ አላህ ስብሐነ ወተዓላ በሱረቱ ዙኽሩፍ ላይ ስለ መሲሁ ሲናገር ይላል? ولما ضرب ابن مريم مثلا إذا قومك منه يصدون وقالوا أآلهتنا خير أم هو ما ضربوه لك إلا جدلا بل هم قوم خصمون إن هو إلا عبد أنعمنا عليه وجعلناه مثلا لبني إسرائيل ይላል። እርሱ የእኔ ባሪያና አገልጋይ እንጂ ሌላ አይደለም፣ እንዲሁም ለእስራኤል ልጆችም ተምሳሌት አድርጌው ነበር እያለ አላህ ስብሐነ ወተዓላ ይናገርለታል። ስለዚህ በእነዚህ በቁርአን አንቀጾች ላይ ስናይ መሲሁ ዒሳ ዓለይሂ ሰላም ለእስራኤላውያን ሰዎች የተላከ መልእክተኛና ነቢይ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ስናያቸው ደግሞ በቁርአን ላይ አላህ ስብሐነ ወተዓላ ለመካ ሰው ወይም ለአረብ ብቻ ብሎ ሳይሆን ለዓለም ሕዝብ ነው የላከው እያለ ሲገልጻቸው እናያለን። ለምሳሌ በሱረቱል አንቢያ የመጨረሻው ገጽ ላይ የነቢያቶች ምዕራፍ የሚለው ላይ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ይላል። ለዓለማት ሰዎች እዝነት አድርጌ እንጂ አላኩም እያለ ይገልጻቸዋል። ልክ እንደው በሱረቱል አዕራፍ ላይ ሲናገር ምን ይላል? قل يا أيها الناس إني رسول الله إليكم جميعا الذي له ملك السماوات والأرض ይላል። ሙሐመድ ሆይ፣ ለሰዎች እንዲህ በላቸው፣ እኔ አጠቃላይ ለእናንተ ለሰዎች ሁሉ የተላኩኝ የአላህ መልእክተኛ ነኝ በላቸው ይላል። አያችሁ፣ በሱረት ሰበእ ላይ አላህ ስብሐነ ወተዓላ ምን ይላል ስለ ነቢ ሰለላሁ ዐለይሂ ወሰለም? وما أرسلناك إلا كافة للناس ይላል። አንተን ደግሞ አጠቃላይ ለሰዎች ነው የላኩህ እያለ ይገልጻቸዋል ማለት ነው። ስለዚህ ነቢ ሰለላሁ ዐለይሂ ወሰለም የበለጡበት ምክንያት በዚህ ነው። መላእክቶች ይበላለጣሉ፣ ነቢያት ይበላለጣሉ፣ ሰዎችም ይበላለጣሉ። ይህ አዲስ ነገር አይደለም። ከመላእክቶችም ይበላለጣሉ። መልአኩ ጅብሪል ዓለይሂ ሰላም፣ ሚካኤል፣ እነዚህ ከእንደሌላው መልአክ አይደሉም። እነ መለኩል መውት፣ እነ ኢስራፊል፣ እነ ማሊክ፣ እነዚህ ታላላቅ ስራ እና ኃላፊነት የተጣለባቸው መላእክቶች ደረጃቸው ላቅ ያለ ነው። ነቢያቶችም ይበላለጣሉ። አላህ ስብሐነ ወተዓላ تلك الرسل فضلنا بعضهم على بعض ይላል። እነዚህ መልእክተኞችን ከፊላቸውን ከከፊላቸው አበላልጫለሁ ይላል። በሱረቱል ኢስራ ላይ ምን ይላል? ولقد فضلنا بعض النبيين على بعض ይላል። በእርግጥም ከፊል ነቢያት ከከፊሎቹ አስበልጫለሁ እያለ ይናገራል። ነቢያቶችም ይበላለጣሉ፣ ሰዎችም ሁሉ እንበላለጣለን። አላህ ስብሐነ ወተዓላ أفنجعل المسلمين كالمجرمين ይላል። ሙስሊሞችን ልክ እንደ አማጽያኖች አድርጋለሁኝና በፍጹም አላደርጉም፣ እኩል አይደሉም እያለ ይናገራል። ቸዋል። ልክ እንዲሁ إن الذين آمنوا وعملوا الصالحات أولئك هم خير البرية ይላል። ሱረቱል በይና ላይ ምን አለ? እነዚያ በእኔ አምነው መልካምን የሰሩ እነርሱ ከፍጥረት ሁሉ በላጮቹ ናቸው አለ። ያሱ ቀጥሎ ደግሞ ከሃዲያኖች ከፍጥረት መጨረሻዎች እንደሆነ ይናገራል ማለት ነው። ይህን ይመስላል እና ነቢያችን ሰለላሁ ዐለይሂ ወሰለምን ከልካቸው በላይ ከፍ ከፍ የሚያደርጉ ውዳሴዎች እኛን አይወክሉም። እነዚህ እንዳውም አስጠንቅቀዋል ነቢ ሰለላሁ ዐለይሂ ወሰለም። እንደ አጠቃላይ ለነቢያቶች ያለን ደረጃ እና ቦታ ባጭሩ ይህን ይመስላል። ኡስታዝ ይህን የሚጨምርልህ ካለ ይጨምርልህ።
አይ ጀዛከላህ ኸይረን ጀዛ ኡስታዝ ተመልሶለታል። ያው ነቢያቶቹ ontologically ሁሉም ሰው ናቸው። ከሰውነት ውጭ እንትን ያለ ረሱል ሰለላሁ ዐለይሂ ወሰለምም በቁርአን ላይ አምላካችን አላህ ሰው ብቻ ነኝ በል ነው የተባሉት። መልአክ አይደሉም፣ አምላክ አይደሉም። እንወዳቸዋለን፣ እናከብራቸዋለን። ግን የተለየ ነገር የምንሰጣቸው ነገር የለም። አምልኮም አናቀርብላቸውም ለረሱል ሰለላሁ ዐለይሂ ወሰለም ማለት ነው። ውዴታችንን አላህ ስለወደዳቸው እንወዳቸዋለን፣ አላህ ስላከበራቸው እናከብራቸዋለን ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ontologically ሰው ናቸው። ከአንተም ከእኛም የዘለለ ነገር የላቸውም በሰውነት ማለት ነው። ግን metaphysically ነብይ ናቸው፣ መልእክተኛ ናቸው። ቁርአን በሳቸው በኩል ነው የወረደው። እንደገና ደግሞ የነቢያት መደምደሚያ ናቸው፣ ቁንጮ ናቸው ረሱል ሰለላሁ ዐለይሂ ወሰለም እና የደረጃ ልዩነት አለ። ያ ደግሞ ontological ሳይሆን metaphysical ነው፣ normal ነው። እና እሳቸውን የመጨረሻ በማድረጉ ነው አላህ final revelation ነው። ከእሳቸው በኋላ የሚመጣ ነቢይ፣ የሚወርድ መጽሐፍና የሚላክ መልእክተኛ የለም። ከዛ አንጻር የተነገሩ ነገሮች ናቸው። እንዳልኩ ነው። እሳቸውን በሌሉበት ድረሱልኝ ማለት እሳቸውን መጣራት ምናምን የተከለከለ ነው፣ አይፈቀድም። እኛ ድረሱልኝ የምንለው የምንመጀንበትን መጀናችን አላህ ብቻ ነው። ከአላህ ውጭ የምንመጀንበትን ማለትም የምንመካበት መመኪያ የለንም። ይህንን ነው ትምህርታችን የሚያስተምረው ማለት ነው። ከዛ አንጻር ይኸው።
እሺ፣ ያው ይህንንም የጠየኳችሁ በደንብ ተረድታችሁኛል ብዬ ተስፋ አደርጋለሁ። ብዙ እናንተ ምናልባት ሃይማኖት ውስጥ ገብታችሁ በደንብ ስለምጠልቃችሁም ስላላችሁበት ነው። እኔ ደግሞ ከላይ ብዙ ያዩዋቸው ነገሮች ናቸው፣ ግን በደንብ ተመልሶልኛል። አመሰግናለሁ። ሌላ ጥያቄ የለኝም።
ምንም አይደል። Okay። ስለዚህ ምን ቀረ? ሻሃዳ ነው የሚቀር።
እስኪ ስለ
እንዝለቅ ትንሽ።
ጥያቄዎች ምናምን ካሉ ስለ እስልምና ጠይቅ። ለምሳሌ አንተ መረዳት የምትፈልገው ምናምን ነገር ካለ ጠይቅ። ኢስላም ባጭሩ የነቢያትን መንገድ ነው የያዘው። ኢስላም የአንዱን አምላክ በብቸኝነት እንድታመልክ፣ የአብርሃም፣ የይስሐቅ፣ የያዕቆብን አምላክ፣ ያን አንድ አምላክ፣ ስለ ባህሪያቶቹ፣ ስለዚያ ስለ አምላክ፣ እንዲሁም ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ነቢይነት፣ ስለ ሁሉም ነገር ማወቅ ስለምትፈልጋቸው ነገራቶች ጠይቅ።
ምናልባት አንድ ጥያቄ፣ መጨረሻ አንድ ጥያቄ፣ ለምሳሌ በክርስትናም በአይሁዳም እግዚአብሔር በሰማይ እንዳለ ይታመናል። በአንዳንድ አስተምህሮቶች ደግሞ በሰማይም ብቻ ወይም ደግሞ ይሄ በቅርብ የሰማሁት ነገር አለ፣ ከአርሽ በላይ እና በአርሽ ብሎ በመገደብና አለመገደብ እያሉ ብዙ አይነት ትምህርቶች እየሰማሁ ነበር። እንደዚህ አይነት ትምህርቶች ከምን ሊመጡ ቻሉ? ለምንድን ነው መለያየትም ያለው? ምክንያቱም እንዴት ባህሪው የፈጣሪ ባህሪ ላይ እንደዚህ አይነት የትምህርት ለውጦች እንዴት ሊመጡ ቻሉ? እንደ ቃሉስ ምንድን ነው? ይህን ነው እስኪ የምጠይቅ።
መልስለት ኡስታዝ።
እሺ ኢንሻላህ ጨምርለታለሁ ኡስታዝ። ያው እኛ የምናምነው አምላካችን አላህ ከአርሽ በላይ ነው። በሰባት የቁርአን አንቀጾች አምላካችን አላህ ከአርሽ በላይ እንደሆነ ተነግሮናል ማለት ነው። አርሽ ላይ ያው ጊዜና ቦታ ይጠናቀቃሉ ማለት ነው። ከአርሽ በላይ ነው አምላካችን አላህ፣ ወይም ደግሞ ከጊዜም ከቦታም በላይ ነው ራሱ እና ጊዜ ውስጥ የለም ብለን ነው የምናምነው። ጊዜ ማለት past, present and future ማለት ነው። ኃላፊ፣ አሁናዊና መጻኢ የሚባል ነገር ነው። ጊዜዎች አያካብቡትም እሱ ማለት ነው። ቦታ ስንል ደግሞ width, length and height ማለት ነው። ርዝመት፣ ቁመትና ስፋት የሚባሉ ነገሮች የሚጠናቀቁት አርሽ ላይ ነው። አላህ ደግሞ ከአርሽ በላይ ነው። ያንን ነው አምላካችን አላህ በቁርአንም በሀዲስም የመጣው፣ አላህ ከሰማይ በላይ እንደሆነ ወይም ከአርሽ በላይ እንደሆነ ተነግሯል ማለት ነው። በምንድን ደረጃ ነው ያለው ስንል በዛቱ ነው። በዛት ማለት በ essence የምንለው ነገር፣ በምንነት ከአርሽ በላይ ነው ያለው። እሱ ምን ይባላል? Transcendent ይባላል ማለት ነው። አለ እኮ በኦርቶዶክስም በካቶሊክም በአይሁዶችም ፈጣሪ transcendent ነው ተብሎ ነው የሚታመነው። ከ time ና ከ space ውጭ ነው ብሎ ነው የሚታመነው። ስለዚህ ከ time ና ከ space ውጭ ነው። ከፍጥረት ጋር ደግሞ immanence presence ነው ያለው ማለት ነው። በባህሪያቱ ነው ከኛ ጋር ያለው፣ በእውቀቱ፣ በማየት፣ በመስማት፣ በችሎታው ከኛ ጋር ነው ያለው። በተረፈ አላህ በፍጥረቱ ውስጥ የለም። ያ በፍጥረት ውስጥ አለ የሚለው ትምህርት pantheism ይባላል ማለት ነው። Pantheism የሚባል ትምህርት ነው ያለው። በሂንዱዝም ነው ያለው። በሂንዱዝም፣ በቡዲዝም እና በ Zoroastrianism፣ በ Jainism፣ Dharmic የሚባሉ religion ኖች ውስጥ ነው ያለው። Abrahamic religion ውስጥ በቴዎሎጂ ደረጃ አምላክ በፍጥረት ውስጥ አለ ተብሎ አይታመንም። ከፍጥረት ውጭ ነው ያለው፣ ግን ከፍጥረቱ ጋር በባህሪያቱ ወይም ደግሞ በሲፋው ግንኙነት አለው ማለት ነው። ወይም ደግሞ በሌላ አባባል ኢነርጊያና ኡሲያ የሚባል አለ። ታውቃለህ ይሄንን ጀስቲስ? ኢነርጊያና ኡሲያ፣ ኢነርጊያ በኢነርጊያ ነው ያለው ከፍጥረት ጋር እንጂ በኡሲያ የለም። በኡሲያ ከፍጥረት በላይ ነው ያለው እሱ፣ ከፍጥረት ውጭ ነው ያለው እሱ። ስለዚህ እኛም በኢስላም አስተምህሮት በዛቱ አላህ ከአርሽ በላይ ነው። እንደገና ደግሞ ከፍጥረቱ ጋር ደግሞ በባህሪያቱ ነው ማለት ነው። አላህ ብዙ ቦታ ላይ እሰማለሁ አያለሁ ይልና ከእናንተ ጋር ነኝ ደግሞ ይላል። ለምሳሌ ሱረት ጣሃ ምዕራፍ 20 ቁጥር 46 ላይ ብዙ ቦታ ላይ ስለ ማወቅና ስለ መስማት ይናገርና አላህ ከእናንተ ጋር ነው ይላል። ከደም ጋኑ ይልቅ ቅርብ ነን ይላል አላህ። ከደም ጋኑ ይልቅ ቅርብ ነን ይላል አላህ ሲናገር ማለት ነው። ጸሎትን ባሪያዬ በለመነኝ ጊዜ እኔ ቅርብ ነኝና ይላል። አሁን ይሄ መስማት፣ ማየት፣ ማወቅ፣ ችሎታ ምናምን የመሳሰሉት በባህሪያት ደረጃ፣ በ attribute ደረጃ ከኛ ጋር ነው ያለው። ይሄ ምን ይባላል? Immanence presence ይባላል ማለት ነው። Transcendent presence ከሆነ ደግሞ እሱ ከአርሽ በላይ ነው ብለን ነው የምናምነው። ይሄ ነው እምነታችን።
አይ ጥሩ እሺ፣ አመሰግናለሁ። ያን ያህል በቃ ከዚህ ውጭ ምንም ሌላ ጥያቄ የለኝም። ምናልባት እሺ።
በቃ እንዳልከው ነው።
ጨምርልህ ኡስታዝ፣ ጨምርለት።
ኧረ በቂ ከበቂ በላይ ነው ኡስታዝ፣ ጀዛከላህ ኸይር። ያው እንዳለው ነው፣ አላህ ስብሐነ ወተዓላ እርሱ ከፍጥረት ዓለም ሁሉ በላይ ነው። በሰባት ቦታ ላይ አላህ ስብሐነ ወተዓላ አራሕማኑ ዐለል ዐርሽ እስተዋ ይላል። ሱመ እስተዋ ዐለል ዐርሽ፣ እኔ ከአርሽ በላይ ከፍ ብያለሁ ይላል። አርሽ የፍጥረት ሁሉ መጨረሻ ነው። ገብታችኋል አይደል? አርሽ የፍጥረት ሁሉ መጨረሻ ነው።
ከዚያ በላይ ያለው አምላክ አላህ ስብሐነ ወተዓላ ፈጣሪ ነው። ቦታዎች እዚያ ላይ ያልቃሉ። እዚህ ቦታ ላይ አላህ ስብሐነ ወተዓላ ከአርሽ በላይ ነው ስትሏቸው ጊዜ በቦታ ገደብከው ማለት ነው ይሏቸዋል። إذا كنت يعني ما قصدك بالمكان ብላችሁ ሰውየውን ትጠይቁታላችሁ። ቦታ ስትል ምን ለማለት ፈልገህ ነው ይባላል ሰውየው። ገብታችኋል አይደል? ቦታ ስትል ምን ለማለት ፈልገህ ነው? ስለዚህ አላህ በቦታ ውስጥ ነው ማለት ነው ብላችሁ ሊጠይቋችሁ ይችላሉ። ገብታችኋል? إذا كنت تقصد بالمكان بحيث أن هذا المكان يحيط بالله سبحانه وتعالى فهذا لا أبدا. أما إذا كنت تقصد بالمكان بحيث أن الله سبحانه وتعالى فوق سماواته أو فوق عرشه فهذا قد ثبت في كتاب الله وفي سنة رسوله صلى الله عليه وسلم. ቦታ ስትል ምን ለማለት ፈልገህ ነው ተብሎ ይጠየቃል። ቦታ ስትል ጊዜ እነዚህ ስድስቱ አቅጣጫዎች አላህ ስብሐነ ወተዓላን ያዋስኑታል። ወይንም እርሱ ለምሳሌ መካከል ላይ ሆኖ ከላይ ከታች እንደዚህ እንደዚህ አራት ስድስት አቅጣጫዎች አሉበት፣ እሱ መካከል ላይ ያኔ ያካብቡታል እሱን ተብሎ ታስቦ ከሆነ ኢማሙ ጣሐዊ ይሄን ነው እያነሱ ያሉት። لا تحويه الجهات الست ብለው ይናገራሉ። ይህን አህባሾች ይዙና ይሄ የተፈለገበት ከዛም ከላይም ከታችም የለም ለማለት ነው ይላል። እና እንደዛ አይደለም በፍጹም። ስድስቱ አቅጣጫዎች አያዋስኑትም ማለት አላህ ስብሐነ ወተዓላ ልክ መካከል ላይ ሆኖ ከላይ አንድ ከዚህ አንድ እንደዚህ እንደዚህ አካበውት እርሱ መሀል ላይ እንዳለ፣ እንደዚህ ከሆነ አላህ ስብሐነ ወተዓላ በፍጹም በእንዲህ አይነት ቦታ ውስጥ የለም እርሱ። ነገር ግን ቦታ ሲባል ጊዜ እርሱ ከነዚህ ከፍጥረት ዓለሙ ከአርሽ ሁሉ ከሰማይ ከሁሉ በላይ ነው የሚለው ከሆነ አላህ ስብሐነ ወተዓላ በቁርአንም በሐዲስም አጽድቆልናል ስለ ራሱ። በመጀመሪያ ማስረጃችን ከቁርአን፣ ከዛ መቀጠል ከሐዲስ፣ ከዛ መቀጠል ከሰሃቦች፣ ከዛ መቀጠል ከነብስ ሰለላሁ ዐለይሂ ወሰለም ሚስቶች፣ ከዛ በኋላ ከሰለፎች እንቀጥላለን። አላህ ስብሐነ ወተዓላ በቁርአን ላይ ምን ይላል? ቃል በቃል الرحمن على العرش استوى ሰባት ቦታ ላይ ይላል። እኔ አዛኛው አምላካቸው አላህ ከአርሽ በላይ ነኝ ብሎ ይናገራል። استوى የሚለውን ቃል ሰለፎች እንደፈሰሩት ሙጃሂድ፣ ልክ እንዲሁ አቡልዓሊያ፣ እነዚህ ታላላቅ ኢብኑ አባስ ተማሪዎች ናቸው፣ የሰሃቦች ተማሪዎች ናቸው። በሻ እነዚህም ብለው ፈሰሩት ቡኻሪ ላይ እንደተቀመጠው علا وارتفع፣ علا ማለት ከሁሉ በላይ ሆነ ማለት ነው። وارتفع ከሁሉ በላይ ከፍ ብሏል ማለት ነው። ስለዚህ አላህ ከሁሉ ከፍጥረት ዓለሙ ከአርሽ በላይ ሆኗል ወይንም ከአርሽ በላይ ከፍ ብሏል ነው ትርጉሙ። ገብታችኋል? እርሱ ከፍጥረት ዓለም ሁሉ በላይ ነው። ከፍጥረት በላይ ነው ስንል ጊዜ ከእርሱ ከፍጥረቱ እንትን የሚለው ነገር የለም። እንዳውም ሰለፎች ሲገልጹ ይሄን ምን ይላሉ? بائن من خلقه፣ ከፍጥረቱ በጣም የራቀ ማለት ነው። ገብታችኋል አይደለ? ሰዎች እንደሚያስቡት እዛ አርሽ ላይ ሄዶ ተቀምጠዋል ምናምን እንደዛ አይደለም። بائن በሚል ቃል ይገልጹታል። بائن ማለት በጣም የራቀ ማለት ነው ከፍጥረታቱ፣ ምንም ከፍጥረቱ ጋር ንክኪያን አይነት ነገር የለውም አላህ ስብሐነ ወተዓላ። ያ ነው፣ ይሄ ልታውቁ ይገባል። አላህ በሌላ ቦታ ላይ በቁርአን ላይ ነገራቶች ወደ እርሱ እንደሚወጡ በዚህ መገለጫ ይገልጸዋል። إليه يصعد الكلم الطيب والعمل الصالح يرفعه ይላል። መልካም ንግግሮች ወደ እርሱ ይወጣሉ፣ መልካም ስራዎችንም ያነሳቸዋል እያለ ይናገራል። መውጣትና ማንሳት የሚለው ወደ ላይ መሆኑ ግልጽ ነው። ይህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ቃል በቃል አላህ ከአርሽ በላይ ነው ብሎ ተናግረዋል። ከሰማያቶች ሁሉ በላይ ነው ብሎ ተናግረዋል። ሐዲስ ላይ ሲናገሩ ምን አሉ? لما قضى الله الخلق كتب في كتابه فهو عنده فوق العرش إن رحمتي سبقت غضبي። አላህ ፍጥረታትን ፈጥሮ ከጨረሰና ካከናወነ በኋላ በመጻፊያው ላይ ጻፈ እንዲህ ሲል፣ ያም ከእርሱ ዘንድ ይገኛል አሉ ለውሀል መሕፉዝ፣ እዝነቴ ቁጣዬን ቀድማለች የሚል ቃል በዛም ላይ ይገኛል አሉ። እርሱም ከአርሽ በላይ ይገኛል ብለው ተናገሩ። አላህ ስብሐነ ወተዓላ ይህንን ለውሀል መሕፉዝ በእርሱ ዘንድ እንደሚገኝ ተናገሩ። ቦታቸዋል አይደለ? ነቢያችን ሰለላሁ ዐለይሂ ወሰለም ተናገሩ። ከአርሽ በላይ እንደሆነ በግልጽ እዚህ ቦታ ላይ ያስቀመጡበት ነው። ልክ እንዲሁ ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ ምን አሉ? الراحمون يرحمهم الرحمن ارحموا من في الأرض يرحمكم من في السماء። አዛኞችን አዛኝ የሆነው አምላክ አላህ ያዝንላቸዋል አሉ። ሰዎች ሆይ በሰማይ ማነው በምድር ላሉት እዘኑ፣ በሰማይ ያለው ያዝንላቸው ዘንድ አሉ። አላህ ከሰማያት በላይ ሁሉ መሆኑን ተናግረዋል በዚህ ሐዲስም ላይ። ልክ እንዲሁ የሐዲስ አልጃሪያ ሴትየዋን أين الله ብለው ጠየቋት። አላህ የት ነው ሲሏት قالت في السماء፣ እርሱ ከሰማያት በላይ ነው ብላ ተናገረች። في السماء يعني على السماء፣ في የሚለው على በሚል ይመጣል። በርካታ የቁርአን አንቀጾች እሱን ያመላክታሉ። አላህ ስብሐነ ወተዓላ በቁርአን ላይ ምን ይላል? أولم يسيروا في الأرض ይላል። በምድር ውስጥ አይሄዱም ምን ሲል ጊዜ በምድር ውስጥ እየሄዱ ነው ማለት ነው። لا على الأرض ለማለት ነው። ገብታችኋል? قل سيروا في الأرض ይላል ሱረቱ ሩም ላይ፣ ሙሐመድ ሆይ በምድር ውስጥ ሂዱ በላቸው ይላል። ምን ማለት ነው? በምድር ውስጥ ማለት በምድር ላይ ለማለት ነው። ገብታችኋል?
في የሚለው على በሚል ይመጣል። على የሚለው في በሚል ይመጣል። ስለዚህ في السماء ሲል ጊዜ እዚህ ቦታ ላይ أأمنتم من في السماء በሰማይ ውስጥ ያለው ብለው ይናገር እዚያ የሚያነሱት ሽብሃ ስላለ ነው። الأحباش يذكرون الشبهة هنا يقولون إذا كنتم تعتقدون أن الله في السماء يعني أن السماء تحيط به ብለው ሹብሃ ሊያነሱላቸው ይችላሉ። لا على በሚል ይመጣል ብላችሁ እነዚህን አናቅጾች ታነሱላቸዋላችሁ። አላህ ምን ይላል? قل سيروا في الأرض፣ في الأرض በምድር ውስጥ ሄዱ እያለ ነው ወይ ብለህ ትይዘዋለህ። አይ على الأرض ለማለት ነው። أولم يسيروا في الأرض ይላል በሱረት ሙሐመድ ላይ። ሙሐመድ ሆይ በምድር ላይ ውስጥ አይሄዱምን? በምድር ላይ አይሄዱምን ለማለት ነው። ልክ እንዲሁ ፊርዓውን እነዚያን ሰዎች በሰቀላቸው ጊዜ፣ ማን ነው ለመስቀል ባሰበ ጊዜ ምን አለ? ولأصلبنكم في جذوع النخل አለ። በቴምር ዛፍ ውስጥ እሰቅላችኋለሁኝ አለ። ውስጥ ነው የሚሰቅላቸው። ታዲያ ምን ለማለት ነው? على جذوع النخل ለማለት ነው። በቴምር ዛፍ ላይ እሰቅላችኋለሁ ለማለት ነው። ስለዚህ في የሚለው على በሚል ይመጣል ማለት ነው። ስለዚህ يرحمكم من في السماء በሰማይ ላይ ያለው ያዝንላቸዋል እያሉ ከሰማያት በላይ መኖሩን ይናገራሉ። ሌላ የነቢያችን አላህ سبحانه وتعالى ከሰማያቶች በላይ ለመሆኑ ሰሓቦች እንዲሁ እምነታቸው ይሄ ነበር። አብዱላህ ብን መስዑድ ምን አለ? الله في السماء وعلمه في كل مكان ولا يخفى عليه شيء من أمركم ይላል። አላህ ከሰማያቶች ሁሉ በላይ ነው፣ እውቀቱ ደግሞ ሁሉን ያካበበ ነው፣ ከስራችሁ ቅንጣት እንኳን የሚደበቅበት የለም ማለት አየህ አይደለ? ቅድም ኡስታዝ እንደነገረ አላህ سبحانه وتعالى በእይታው፣ በእርዳታው፣ በመስማቱ ከፍጥረት ዓለም ሁሉ ጋር ነው። ከእርሱ የሚደበቅ የለም። ሁሉን ይሰማዋል፣ ሁሉን ያያል። ገብቶሃል? አላህ ለሙሳና ለሃሩን ምን አላቸው? قال ربنا إننا نخاف አሉት። ሂዱ ባላቸው ጊዜ ወደ ፈርዖን እንዲያስተምሩ ጌታችን አላህ ሆይ እኛ እንፈራለን አሉት። أن يفرط علينا أو أن يطغى፣ በእኛ ላይ ወሰን እንዳያልፍብን ወይንም ድንበር እንዳያልፍብን እንፈራለን ፈርዖን ሲሉት ጊዜ قال لا تخافا አላቸው አላህ ሙሳና ሃሩና አትፍሩ፣ إنني معكما እኔ ከእናንተ ጋር ነኝ አላቸው። በምኑ? أسمع وأرى እሰማለሁ አያለሁ። ስለዚህ በመስማቱና በማየቱ እንደሆነ አብሮነቱ ገለጸልን ማለት ነው። ገብታችኋል አይደል? ይህ ነው። ልክ እንዲሁ ሁለት ሰዎች አያወሩም ሶስተኛቸው እኔ ብሆን እንጂ ይላል አላህ አይደል? አላህ በቁርአን ላይ ما يكون من نجوى ثلاثة إلا هو رابعهم ولا خمسة إلا هو سادسهم ይላል። ሶስት የሚመካከሩ ሰዎች አይኖሩም እኔ አራተኛቸው ብሆን እንጂ ይላል። አራት ሰዎች አይመካከሩም እኔ አምስተኛቸው ብሆን እንጂ፣ አምስት ሰዎች አይመካከሩም እኔ ስድስተኛቸው ብሆን እንጂ ይላል። ገብታችኋል? ስለዚህ አብሮን ነው ማለት ነው። በምኑ ነው የሚለውን እዛው አውዱን ማየት አለብን። ምን ይላል ገና ሲጀምር ألم تر أن الله يعلم ما في السماوات وما في الأرض ይላል። ሙሐመድ ሆይ አምላክህ አላህ በሰማያት በምድር ያለውን ሁሉ የሚያውቁ መሆኑን አታውቅምን ይላል። ስለዚህ አብሮነቱ በእውቀቱ እንደሆነ እዚያው አውዱ ይናገራል ማለት ነው። ገብታችኋል አይደል? መጨረሻ ላይ ሲዘጋው ምን አለ? والله بكل شيء عليم ብሎ ዘጋው። ይሄንን እኔ አምላካችሁ አላህ በሁሉ ነገር ላይ አዋቂ ነኝና አለ። ስለዚህ በእውቀቱ ነው አብሮነቱ ማለት ነው። ይህን ይገልጻል። እና ስለዚህ አምላክ አላህ ስብሐነ ወተዓላ ከፍጥረት ዓለሙ ሁሉ በላይ ነው። እርሱ ከፍጡር ጋር ነው ተብሎ የሚገለጽ አምላክ አይደለም። እርሱ ከፍጥረት ዓለሙ ሁሉ በላይ ነው። ከአርሽ በላይ ከሰማያቶች ሁሉ በላይ ነው። በእውቀቱና በእይታው ግን ከፍጥረት ዓለሙ ሁሉ ጋር ነው። ወሁወ መዐኩም አይነማ ኩንቱም ይላል። በያላችሁበት ስፍራ እርሱ ከእናንተ ጋር ነው ይላል። ወላሁ በሲሩን ቢማ ተዕመሉን ተመልካች ነው ብሎ ይገልጸዋል። በእይታው፣ በእርዳታው፣ በመመልከቱ በእነዚህ ሁሉ ነገራቶች ከእርሱ ቅንጣት አንደበቅም። ይህን ይመስላል። ይህ ነው።
እሱ አመሰግናለሁ። ምናልባት አሳዘንከኝ፣ ልጨምር ነበረ ግን አሳዘንከኝ። ይደክማል።
አብሽር አብሽር፣ እኔ ከደከመኝ ኡስታዝ ይሄዳል። አብሽር።
እሺ በቃ እስኪ ልጨምር። በኢብን አቢ ታሊብ ላይ ጥያቄ አለኝ እና